አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ ዘመዶቼ እንዴት ናችሁ? እግዚአብሔር በረድኤቱ ጠብቆ ይህን ሰዓት ስለሰጠን እናመሰግነዋለን። አንደኛ ቆሮንቶስ መጽሐፍ ጀምረናል። በእግዚአብሔር ረድኤት ምዕራፍ 1 ከቁጥር 9 ያለውን ተምረን የቆምነው። እንግዲህ ከቆምንበት እንቀጥላለን። አንደኛ ቆሮንቶስ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 የመጀመሪያዊቱ የቆሮንቶስ መልእክት ምዕራፍ 1 ቁጥር 10 ላይ ካለው እንቀጥላለን። መንፈስ ቅዱስ ሆይ የልጆችንና የኔን የደካማውን አገልጋይህን ልብ በብርሃንህ እንድታበራ መከናወን እንድትሰጠን እንለምንሃለን። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት መካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። እንግዲህ የቆሮንቶስ ቤተክርስቲያን ትልቁ ችግር ከሶስቴንስ ከተለያዩ ቅዱሳን የተረዳው ሐዋርያው ጳውሎስ በቆሮንቶስ ቤተክርስቲያን የነበረው ችግር መለየት፣ እርስ በርስ መከፋፈል መሆኑን ጭምር ነበረ። መግቢያው ላይ የተረዳ ነው። ይህንኑ ነው የሚያነሳላቸው። ወንድሞች ናቸው፣ በክርስቶስ ዘመዶች የሥጋ ናቸው፣ አካል ናቸው። እርስ በርሳቸው አንድ ንግግር እንዲናገሩ ነው። መቼም ሰውነታችን ላይ ያለችው ምላስ አንድ ናት። ያለው አፍ መናገሪያችን አንድ ነው። አንድ ልብ ነው ያለን፣ አንድ ዓይን ነው ያለን። በዚህ ልክ እንዲያስቡ በአንድ ልብ በአንድ ሀሳብ የተባበራችሁ እንድትሆኑ እንጂ መለያየት መካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ምክንያቱም መለመን አለባቸው። ምክንያቱም ጠበኞች፣ ኃይለኞች በፍቅር ተለምነው ጠባቸውን መተው መለየትን የሚወዱ የራሳቸውን ፍላጎት የሚፈልጉ የክርስቶስን ሳይሆን የራሳቸውን የሚያደሉ ብዙ ሰዎች ቤተክርስቲያን ውስጥ አሉና እነዚህ ደግሞ የመለየት ምንጭ ናቸው። መለየት ደግሞ የቤተክርስቲያንን ኃይል ያደክማል። የመንፈስ ቅዱስን ስራ እንዲቋረጥ ያደርጋል። ሰዎች በፍቅር ካልቆሙ መንፈስ ቅዱስ አብሯቸው አይሰራም። ስለዚህ ብዙ በሕይወታችን በምድርም በክርስትናችን በቤተክርስቲያንም ሕይወታችን የምንፈተነው እርስ በርስ በመጋጨት ነው። እርስ በርስ ስንጋጭ በመካከላችን መከፋፋት ስለሚኖር የእግዚአብሔር መንፈስ እንደሚለየን ጠላት ያውቃል። እና እንዲህ አይነት ፈተና ዛሬ በእኛም ቤት እንዳይመጣ በአንድ ልብ በአንድ ሀሳብ የተባበርን ልንሆን ይገባል። የምናስበው አንድ ሀሳብ አንድ ልብ ሲኖረን ያም ዓላማችን ክርስቶስ ሲሆን ነው። ሰዎች ክርስቶስ ዓላማቸው ሲሆን ነው። አለዛ አንዱ ክርስቶስ ዓላማ ይሆናል፣ አንዱ ሌላ ዓላማ ይኖረዋል። እርስ በርስ ግጭት ሊፈጠር ይችላል። ልብ የሚለው ከዓላማ ጋር፣ ሀሳብ የሚለው ደግሞ ከአካሄድ ጋር የሚገናኝ ነገር ነው። ወንድሞች በመካከላችሁ ክርክር እንዳለ እናንተ የቀሎዔ ቤተሰቦች አስታውቀውኛል። እንግዲህ የቀሎዔ ቤተሰቦች መጥተው ስለ ቆሮንቶስ ቤተክርስቲያን ቅራኔዎችና ችግሮች አሳውቀውታል። ከችግሮቹ አንዱ መለያየት መሆኑን ነው የሚነግራቸው። ስለዚህ ማስረጃ እየጠቀሰ ነው፣ ከየት አመጣው እንዳይሉ ነው። ይህንም እላችኋለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔም የአጵሎስ ነኝ፣ እኔም የኬፋ፣ እኔም የክርስቶስ ነኝ ትላላችሁ ይላል። እንግዲህ አራት አይነት ወገኖች ተፈጥረዋል በቤተክርስቲያኒቱ ውስጥ። ሰይጣን በሰዎች መሻትና ፍላጎት በራሳቸው ኢጎ ምክንያት አራት አይነት ሰዎችን እንዳደራጀ ነው። ጳውሎስ አንድ ሰው ሰርቶ ነው ሄደው። አንድ ወገን በክርስቶስ የተገነባ ወገንን ሰርቶ ሄደ። ጠላት ግን አራት ሰዎችን ደግሞ አራት ወገኖችን አስቀምጧል። መሸንሸን ጀምሯል ማለት ነው። የመጀመሪያዎቹ የጳውሎስ ግሩፖች ናቸው። የጳውሎስ በጣም ወዳጆች ናቸው። ጳውሎስ በጸጋ መዳንን ያስተማረ፣ የጸጋን አገልግሎት በሚገባ የተረጎመ፣ ሕግ እንደማያድን አለጸጋ አለ እግዚአብሔር ቸርነት ያስተማረ በመሆኑ በጸጋው ድነናል የሚሉ፣ ወግና ሕግ አንፈልግም የሚሉ ወጣ ያሉ ጽንፈኞች አይነቶች ናቸው የጳውሎስ ወገን የሚባሉት። የአጵሎስ ወገን እንደሚባሉ አጵሎስ የተባለ የእስክንድሪያ ሰው የተማረ ሰው ነው። ይሁዳዊ አይሁድ ሰው ነው። ግን አስቀድሞ የዮሐንስ መጥምቅን መምጣት መገለጥ፣ ስለ መሲሁ መገለጥ መሲሁ እየመጣ ነው የሚል ምልክት እንደሰጠ እየሰበከ በታላቅ በጣም ግርማ ሞገስ የነበረው እውቀት የነበረው ሰባኪ ነው ይባላል። በኋላ ግን አቂላና ጵርስቅላ የሚባሉ ባልና ሚስቶች ያስተማሩት ወንጌልን ክርስቶስ እንደመጣ እንደተወለደ እንደተሰቀለ እንደተነሳና ዓለም እንደዳነ ካሳወቁት በኋላ ጠንካራ አገልጋይ የነበረ በቆሮንቶስ ቤተክርስቲያንም በጣም ትልቅ ሚና የነበረው ሰው ነው። የምሁራን የተማሩ ሰዎች ይወክላል። ይሄ እነዚህ ደግሞ ቤተክርስቲያንም ውስጥ የመንፈሳዊያን ምሁራን ግሩፖች ናቸው።
ዛሬም እንደዚህ አይነት ነገሮች አሉ። እኔ አጵሎስ ነኝ በጸጋው ድኛለሁ የሚል ወገን አለ። የምሁራን ደግሞ ግሩፖች፣ እውቀት የሚወዱ ግሩፖች አሉ። ሌላውን ጨዋ እያሉ እየናቁ በራሳቸው እውቀት የሚታበዩ ግሩፖች አይነት ናቸው እነዚህ አጵሎስ የሚባሉ። የኬፋ ነኝ የሚባሉት ደግሞ ኬፋ ያው ቅዱስ ጴጥሮስ ነው። ጥብቅ አይሁዳዊ ወግን ተከትለው የሚሄዱ፣ በአይሁዳዊ ስርዓት በአይሁዳዊ ሕግ የሚሄዱ፣ ክርስትናን ከዛ ጋር አጋምደው አላምደው የሚሄዱ የኛ አይነት ክርስትና ያላቸው ናቸው። እነሱም ደግሞ ያለኛ ማን አለ ባይ ናቸው። ሌሎችንም የሚንቁ ናቸው። እጅግ ግን አስገራሚው የክርስቶስ ነኝ የሚሉት መነቀፋቸው ነው። የክርስቶስ ነኝ የሚሉት ራሳቸውን ለማመጻደቅ እንጂ ለቤተክርስቲያን ጥቅም አልነበረም፣ ለሰዎችም ጥቅም አልነበረም። በቃ እኔ ከእናንተ የተሻልኩ ነኝ ለማለት ነበር። እኔም ኢየሱስ ነኝ፣ እኔ እግዚአብሔር ነኝ የሚሉት በእርግጥም እግዚአብሔር መሆናቸው በፍቅር በህብረት መገለጥ ነበረበት። ግን እነሱ ጥግ ይዘዋል በራሳቸው፣ ሌሎችን እየናቁ፣ የአጵሎስን group እየናቁ፣ የኬፋን የጳውሎስን እየናቁ እርስ በርስ ግጭትና ጦርነት ከፍተው ነበር። ስለዚህ እነዚህን አራት ወገኖች ነው ቅዱስ ጳውሎስ ጠቅሶ የሚመክራቸው የሚወቅሳቸው። ክርስቶስ ተከፍሏል ወይ? ምክንያቱም አካል ነው። እኛ የቤተክርስቲያን አካል የክርስቶስ አካል ነው። ክርስቶስ የቤተክርስቲያን ራስ ነው። ተከፍሏል ወይ ነው የሚላቸው። አንድ ክርስቶስ አይደለም ወይ ያለው? ወይስ ጳውሎስ እናንተ ተሰቀለ? ወይስ በጳውሎስ ተጠመቃችሁ? እና እንዴት የጳውሎስ ነኝ ራሱን በተለይ የራሱን ወገኖች ነው የወቀሰው። የጳውሎስ ነኝ የምትሉ ጳውሎስ ስለ እናንተ ሞቶላችኋል ወይ? ተሰቅሎላችኋል? ዛሬም እንደዚህ ነን። ብዙ ጊዜ እኛ የእግዚአብሔር ነን የክርስቶስ ነን ከማለት ይልቅ የአንዱን ጻድቅ ስም ይዘን የከሌ ነኝ የከሌ ነኝ ማለት የምንወድ ሰዎች አለን። የክርስትናው እምነት መሰረት ክርስቶስ ነው። የኦርቶዶክስነት ሃይማኖት መሰረት ክርስቶስ ነው። ነገረ ክርስቶስ ነገረ ሥላሴ ነው። ከዛ በኋላ ነው አንደኛ የምናደርገው ግን እኛ የጵሎስ የኬፋ የሚለውን ነገር ነው። እኛም ቤት በጣም ብዙ አለ። ስለዚህ ብዙ ጥላቻዎች፣ ሐሜቶች፣ ቅራኔዎች የሚበዙት ለዚህ ነው። ሰዎች በኢየሱስ ክርስቶስ ካልተጋጠምን ልንግባባ አንችልም። ቤተክርስቲያን ልትግባባ አትችልም። አያችሁ፣ ሁሉም የራሱ አንዳንዴ በአጥቢያ እንጣላለን። የጊዮርጊስ ቤተክርስቲያን አጥቢያ ያለው ሰው የሚካኤል አጥቢያ ጋር ሊስማማ ያቅተዋል። እኔ የሚካኤል ነኝ ይላል፣ እኔ ጊዮርጊስ ነኝ፣ እኔ ማርያም ልጅ ነኝ፣ እኔ የአርሴማ ልጅ ነኝ እያለን እርስ በርሳችን ወገን ይዘን እንቆማለን። በተቻለ መጠን የምንተባበርባቸውን መንገዶች መፍጠር ያስፈልጋል። ጉዳቱ ብዙ ነው መለየት። አያችሁ፣ እኛን የሚያስተባብረን የሞተው ክርስቶስ ነው። ለዓለም ሁሉ አንዱ ስለ ሁሉ ሞቷል። ቅዱሳንን መውደድ፣ ቅዱሳንን ማክበር፣ ለነሱ ክብር መስጠት እንዳለ ነው። ግን የሆነ በቅዱሳን ለምድ ራስን በልዩነት መግለጥ ግን በጣም አስቸጋሪ ነው። እኔ መቼም በቤተክርስቲያን ውስጥ ላይ ያደግኩት አንድ ከተማ ውስጥ እንኳን ሳይቀር የሰንበት ተማሪዎች የሚለያዩበት ምክንያት ነው። አንዱ የገብርኤል ይሆናል፣ አንዱ የተክለ ሃይማኖት ሰንበት ትምህርት ቤት ይሆናል። እርስ በርሳቸው እኔ ተክልዬ ነኝ፣ እኔ ገብርኤል ነኝ። እንዲህ አይነት ስሜት ነበረ በቤተክርስቲያን ውስጥ የነበረው። ይሄ ስሜት ደግሞ ያደቃል። እንደውም ቤተክርስቲያን ወደፊት እንዳትሄድ በጣም በጣም ችግር የሚፈጥርባት ይህን የመሳሰለ መለያየት ላይ ትኩረት ሰጥተን አለመስራታችን ነው። ሁሉም ቅዱሳንም ጻድቃንም የክርስቶስ አገልጋዮች እንደሆኑ፣ ክርስቶስ ለሁሉ እንደሞተ ሕዝቡ ተረድቶ በአንድ መንፈስ መግባት መምጣት ነበረበት። እንግዲህ ይህንን ነው በጳውሎስ ሲወቅስ የነበረው። በስሜ ተጠምቃችኋል ወይ? ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድ እንኳን ስላላጠመቅኩኝ እግዚአብሔርን አመሰግናለሁ። ያው ጳውሎስ ጥምቀትን እያናናቀ ሳይሆን የእሱ ዋና አገልግሎት ወንጌል መስበክ መሆኑን እየገለጸልን ነው። ስለዚህ ጳውሎስ እኔ ያጠመቀኝ እኔ እንትና ያጠመቀኝ ብለው በዛ ምክንያት እንዳይከራከሩ በጣም ጥቂት ሰዎች እንዳጠመቀ ጳውሎስ ይናገራል። የእስጢፋኖስ ቤተሰቦችም ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ ግን አላውቅም። እና የጳውሎስ ነኝ የሚሉበት ምክንያት ምንድን ነው? እነዚህ ሰዎች በቆሮንቶስ ቤተክርስቲያን ተለይተው አያችሁ፣ አጥምቄያችኋለሁ፣ ምንድን ነው የተለየ ነገር ያደረኩላቸው ነው የሚላቸው። እና አላጠመቅኳችሁም፣ በእጄ እንኳን ጥምቀት አልተቀበላችሁም። ለማጥመቅ ክርስቶስ አላከኝም፣ ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃልና በጥበብ አይደለም። እና ጳውሎስ በጣም የወቀሰው የራሱን ወገኖች ነው። ሌሎችንም ወቅሷል፣ የአጵሎስንም የኬፋንም። ግን ወቀሳው በደንብ እንዲደመጥ የራሱን ወገኖች ነው የወቀሰው። የጳውሎስ ነኝ የሚሉትን ጠንከር አድርጎ ወቅሷል። ለምን? ለመደመጥም እድል ያገኛል። የኬፋን ቢወቅስ ግን ሌላ ነገር ሊሰማቸው ይችላል። የአጵሎስን ቢወቅስ ቀንቶ ነው ሊሉት ይችላሉ። የራሱን ወገን ግን በመውቀስ መለየት ለቤተክርስቲያን ጠንቅ እንደሆነ ነው የሚያሳያቸው።
ያው ለማጥመቅ ክርስቶስ አላከኝም ሲል ተልኳቸው የተለያየ ሐዋርያት የወንጌል ይሰብካሉ፣ ደግሞ ሌሎቹ ካህናት ደግሞ የነበሩት ያጠምቃሉ። እሱ ግን ዋና ስራ ወንጌል መስበክ መሆኑን ቤተክርስቲያን ውስጥ አሁን ካህናት አሉ፣ የጥምቀት ስርዓት የሚፈጽሙ ሰባኪ ወንጌሎች ደግሞ አሉ፣ የራሳቸው ስራ ያላቸው እንደዚህ ማለት ነው። እና የክርስቶስ ወንጌል ከንቱ እንዳይሆን ዝም ብዬ በቃል ጥበብ አይደለም። የቃል ጥበብ ይባላል። ዝም ብሎ በቃላቸው ጥበብ አለን የሚሉ፣ መፍትሄ አለን የሚሉ፣ በኤፌሶን መንገዶች በቆሮንቶስ መንገዶች የሚመላለሱ የግሪክ ሰዎች አማክሮን የሚሉ እንደሱ አይነት የቃል ጥበብ ሳይሆን መንፈስ ያለበትን የተሰቀለውን የክርስቶስን ቃል እሰብካለሁ። መንፈስ ስላለበት ሕይወት ስላለበት ቃሉ የክርስቶስ መስቀል ከንቱ አይሆንም። አያችሁ፣ አንድ አገልጋይ በመንፈስ ቅዱስ ሲያስተምር፣ በመንፈስ ቅዱስ ሲሰራ ቃሉ የመስቀሉ ቃል ከንቱ አይሆንም፣ አይናቅም፣ የማይተረጎም የማይተገበርም አይሆንም። ይህንን ነው የሚያሳየን የክርስቶስ መስቀል ከንቱ እንዳይሆን የክርስቶስ የመስቀሉ ቃል ማለት ነው። መስቀል ማለት የመስቀሉ ሐሳብ፣ የመስቀሉ ታሪክ፣ የመስቀሉ ትርክት ከንቱ እንዳይሆን መንፈሳዊ በሆነው ቃል እንጂ በቃል ጥበብ ዝም የአፍ ቋንቋ ምንድን ነው? እዚህ በዚህ በዓለማዊ መድረክ ምንድን ነው የሚባሉት ዲስኩር አቅራቢዎች አይነት አይደለም የጳውሎስ አገልግሎት። ምክንያቱም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። የመስቀሉ ቃል በመስቀሉ ዙሪያ የሚሰበከው ቃል የተሰቀለው ክርስቶስ የእሱ የማዳን ስራ፣ የቤዛነቱ ስራ፣ የመገረፉ ታሪክ፣ ለእኛ ሰው የመሆኑ ምክንያት፣ እነዚህ ሁሉ ለምንድን ለእኛ የመዳናችን ምክንያት ነው። ለሚጠፉት ግን ሞኝነት ነው። ምክንያቱም የተሰቀለን የሚያምን የለም። ሮማውያን የከበረ ሰው በመስቀል ላይ አይሰቀልም ብለው ያምናሉ። አይሁድ ደግሞ በመስቀል የተሰቀለ ርጉም ነው ብለው ያምናሉ። ስለዚህ ክርስቶስን በሞት ያስወግዱት አሕዛብም ሕዝብም እንዳይቀበሉት አድርገው ነው። ሕዝብም ማለት አይሁድም እርግማን ነው ብሎ ነው የሚያምኑት መስቀል ላይ የሚንጠለጠል። አሕዛብ የሚባሉት ደግሞ ግሪካውያን ደግሞ ሮማውያን በመስቀል የሚሰቀል ሰው ዋጋ ቢስ በቃ በፍጹም ለክብር የማይመጥን ነው ተብሎ የሚታመን። ስለዚህ በዚህ ሁኔታ ውስጥ ነበር ጌታችን ወስደው የሰቀሉት እና ሁለቱም እንዳይቀበሉት ግን ሕዝብም አሕዛብም አምኖ የዳነበት መሆኑን ያሳያል። ለመስቀሉ ቃል ለሚጠፉት ነው እንጂ ሞኝነት ለእኛ ለምንድን ነው? ግን እግዚአብሔር ኃይል ነው። በሱ የመስቀሉ ስራ ሁላችን ድነናል። ዛሬ የዳነ ሕዝብ ለመሆን የምሕረት የሰላም የዓመተ ምሕረት ልጆች ለመሆን ያበቃን በመስቀሉ የተፈጸመው ኃይል ነው። በመስቀሉ የተሰራው ስራ ነው። የመስቀሉ ታሪኮች ናቸው፣ ትምህርቶች ናቸው፣ ወንጌሎች ናቸው። አጠቃላይ ይሄ የመጽሐፍ ቅዱስ ወንጌል የመስቀሉ ቃል ነው የሚባለው። ስለ መስቀሉ ተዘርዝሮ የሚነገር የተቀደሰ መንፈሳዊ ቃል ስለሆነ ይቆየን። ሰማኑን በልቦናችን ይጻፍልን። ቸርነቱን ያበዛ ምሕረቱን ለእኛ ያገነነ አባቶቻችን አምላክ ስሙ ብሩክ ይሁን። የእመቤታችን በረከት የመላእክት ጥበቃ።